ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በአዲስ ከተማ ክፍለ ከተማ ወረዳ 4 18 ማዞሪያ አካባቢ ትላንት ሌሊት የፕላስቲክ ውጤቶች ማምረቻ ፋብሪካ ላይ ባጋጠመ የእሳት አደጋ ፋብሪካው በከፊል መውደሙ ተገለጸ። የእሳት አደጋው ያጋጠመው አቡኒ የተባለ የፕላስቲክ ውጤቶች ማምረቻ ፋብሪካ ላይ እንደሆነ የእሳትና አደጋ ስጋት ስራ አመራር ኮሚሽን ገልጿል። አደጋው ትላንት ሌሊት 10 ሰዓት ከ10 ላይ ያጋጠመ ሲሆን በአደጋው ለመልሶ መጠቀም ግልጋሎት የሚውሉ ጥሬ እቃዎችና ማሽነሪዎች ላይ ከባድ ጉዳት በመድረሱ ፋብሪካው በከፊል መውደሙን ኮሚሽኑ ጠቁሟል። እሳቱን ለመቆጣጠር 8 የአደጋ መቆጣጠሪያ ተሽከርካሪና 2 የውሃ ቦቲ ከ56 የአደጋ ጊዜ ሰራተኞች ጋር ተሰማርተው እንደነበር ተገልጿል። አደጋውንም ለመቆጣጠር 2 ሰዓት መፍጀቱን ኮሚሽኑ በፌስቡክ ገጹ ባሰራጨው መግለጫ ጠቁሟል። በፋብሪካው የአደጋ ደህንነት መስፈርትን ያልጠበቁ ያገለገሉ የፕላስቲክ ውጤቶች ክምችት እንዲሁም ስፍራው የአደጋ መቆጣጠሪያ ተሽከርካሪዎችን የማያስገባ መሆኑ ለአደጋው መስፋፋት አስተዋጽኦ ማድረጉም ተገልጿል። ኮሚሽኑ አክሎም በአደጋው በሰው ላይ የደረሰ ጉዳት አለመኖሩን ጠቁሟል። የቻድ ጠቅላይ ሚኒስትር ሰክሴስ ማርሳ በፕሬዝዳንታዊ ምርጫ መሸነፋቸውን ተከትሎ የስራ መልቀቂያ አስገቡ። ማርሳ ምርጫው ተጭበርብሮ እንደነበረና እንዲሰረዝ ለህገ መንግስታዊ ፍርድ ቤት ማመልከቻ ቢያስገቡም ተቀባይነት አላገኙም። ጊኒን ከወታደራዊ ጊዜያዊ አስተዳደር ወደ መደበኛ አስተዳደር ለማሻገር ከ17 ቀናት በፊት ተካሂዶ በነበረው ምርጫ የወታደራዊ አስተዳደሩ መሪ ጄኔራል ማህመት ኢድሪስ ዴቢ ኢትኖ 61% ድምጽ በማግኘት ማሸነፋቸው ተገልጿል። ዴቢ በጊዜያዊ ፕሬዝዳንትነት ወደ ስልጣን የመጡት ለ30 ዓመታት በስልጣን የቆዩት አባታቸው በአማጽያን ተኩስ ከ3 ዓመታት በፊት ከተገደሉ በኋላ ነው። ይህን ተከትሎ 15 ጄኔራሎች ልጃቸው ዴቢን የጊዜያዊ አስተዳደር ፕሬዝዳንት ብሎ ሾመዋቸዋል። ዴቢ በስልጣን ዘመናቸው እጅግ ትችት ሲያነሱባቸው የነበሩትን ሰክሴስ ማርሳን ለምርጫ 4 ወራት ሲቀረው ጠቅላይ ሚኒስትር አድርገው መሾማቸውም ይታወሳል። ማርሳ የሾሟቸው ዴቢን በመፎካከር በተሳተፉበት ምርጫ 18.5% ብቻ ድምጽ እንዳገኙ ቢገለጽላቸውም ምርጫው እንደተጭበረበረ ተናግረዋል። በመጀመሪያው ዙር ውድድርም እንዳሸነፉ ሲገልጹ ነበር። ችሎት ማመልከቻቸውን ውድቅ ካደረገ በኋላ ግን ከአሁን ወዲህ ሌላ ብሔራዊ የህግ መፍትሄ ማግኛ ዘዴ ስለሌለ ደጋፊዎቻቸው ተደራጅተው እንዲቀመጡ ግን በሰላማዊ መንገድ እንዲንቀሳቀሱ አሳስበዋል። አሁን ደግሞ በፌስቡክ ገጻቸው ባወጡ ጽሁፍ የእሳቸውንና የጊዜያዊ አስተዳደሩን ኃላፊዎች መልቀቂያ ማስገባታቸውን ገልጸው በህገ መንግስቱ መሰረት ከአሁን ወዲህ የጊዜያዊ መንግስቱ በኃላፊነት መቀጠል አግባብነት የሌለው መሆኑን አስረድተዋል። የውሃና ኢነርጂ ሚኒስቴር ጥቅም ላይ የዋለ የፀሐይ ኃይል በትክክሉ መሰራጨቱን በሶስተኛ ወገን ለማረጋገጥ በ25 ሚሊዮን ብር ሎቻን ከተባለ ኩባንያ ጋር የአማካሪነት አገልግሎት ስምምነት ተፈራረመ። ስምምነቱን የኢነርጂ ልማት ዘርፍ ሚኒስትር ዴኤታ ዶክተር ሱልጣን ወሊና የሎቻን ኩባንያ ተባባሪ መስራች ሸረድ አግራዋል ተፈራርመውታል። የስምምነቱ ዓላማም ከኤሌክትሪክ መስመር ውጭ የሚኖሩ ዜጎችን የፀሐይ ኃይል ተጠቃሚ ለማድረግ የተዘረጉ የሶላር ሲስተሞች በትክክል ኃይል እያሰራጩ መሆኑን እንደ ሶስተኛ ወገን ሆኖ ማረጋገጥ እንደሆነ ተገልጿል። ስምምነቱ ለ2 ዓመታት የሚቆይ እንደሆነ ሚኒስቴር መስሪያ ቤቱ በፌስቡክ ገጹ ባወጣው መግለጫ ጠቁሟል። የኩባንያው ተባባሪ መስራች አግራዋል ደግሞ ድርጅታቸው ስራውን በተያዘለት ጊዜ እንደሚያጠናቅቅና በቀጣይም ከሚኒስቴር መስሪያ ቤቱ ጋር ለመስራት ዝግጁ እንደሆነ ገልጸዋል። እንደ አውሮፓውያን አቆጣጠር በ1987 የተመሰረተውና መቀመጫውን በህንድ ያደረገው ሎቻን ኩባንያ በካምቦዲያ፣ አውስትራሊያ፣ ማላዊና አሜሪካ ቅርንጫፎች አሉት።